ማህሌት ስለ ብሩክና እንዲሁም ስለ ሞገስ የያዘችባቸውን document በጀዋላ ስለነበር ዳጣ ብሩክ በፋይሉ በመጥፋቱ ደስታ የነበረ። ሞገስ ከሉላ ጋር በተገናኘበት ጊዜ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰቡን እንዲሁም ለምታበረታቱን ከልብ እናመሰግናለን። የእንጀራ ልጇን የምታሰቃየዋ ጨካኝ ሴት ማህሌት የምትባለዋ አረመኔ እንዲሁም ተጨካኝነት ያለፈ በእንጀራ ልጇ ላይ የምታደርገው ድርጊት እዚህ የሚባል አረመኔነት አይገልጸውም። ባለፈው ቪዲዮአችን ላይ እንዳየነው የምሳሌ ሕክምና እንዳይታከምና እንዲሁም ደግሞ ቀንና ሰዓቱ ደርሶ የተሟላበት ገንዘብ እንዳይደርሳት የምታደርገውን ጥረት አይተናል። አንዳንዴም ይሸጣል የተባለውን ቤትና መኪና በማሳገት እንዲሁም ደግሞ ብሩክንና ሞገስን ይሄ ነው የማይሉት መከራና ስቃይ በማብዛት ቀኑ እንኳ ቢደርስ እሷ በምታደርገው ድርጊት ግን ቀኑ እየተራራቀበት ሄዷል። እናማ በዛሬው ቪዲዮአችን ላይ የምናየው የምሳሌ ሕክምና ከምን ደረሰ፣ እንዲሁም ማህሌት ያሳዘችበት የሕክምና ቀንና ሰዓት እንዳይደርስ ቢደርስም እንዳትታከም ቤትና መኪናውን ያሳገተችበት ነገር እምን ላይ ነው የሚለውን እናያለን። ብሩክ ከቤት ቁጭ ብሎ ከሞገስ ጋር በተማከረበት ሰዓትና ጊዜ ሞገስ ያለው መልእክት ምንድን ነበረ? ብሩክ አሁን ላይ ምሳሌ እንድትታከምና የምሳሌ ሕክምና እንዲጠናቀቅ ከፈለግ ማህሌትን ይቅርታ ጠይቀን ከቤት አንተ ጋር እንድትኖር ካደረግን በኋላ ከእሱን አንስታልን የሕክምናውን ወጪ እንዲደፍንልን ገንዘቡ ማስወጣት አለብን። ስለዚህ እንዲህ ምንም አድርገን ማህሌትን ከቤት ማምጣት አለብን ይለዋል። ብሩክም ባይመቸውና ባይፈልገውም እንኳ እሺ እኔ ግን ከማህሌት ጋር አንድም ቀን እንኳ መቀጠል አልፈልግም፣ እንዲሁም ከእሷ ጋር መኖር አልፈልግም። አንደኛ ልጅን እያሰቃየቻት ነው፣ እኔንም ከስቃይና ከመከራም አልፎ እሞት ልታደርስ ትችላለች። ስለዚህ አልፈልገውም ይለዋል። ሞገስም አይ እንዴ ምንም ጨክን፣ አሁን ላይ ያለው አማራጭ ይህ ብቻ ስለሆነ የምሳሌም ሕክምና የሚጠናቀቀው በዚህ መልኩ ስለሆነ እንዴ ምንም አድርገህ የሕክምናው ወጪ እንዲደፈን ማህሌትን ከቤት እንድናንጣ ግድ የለህም ብሩክ አትግፋኝ፣ እኔ ላጥፋ በማለት ይለምነዋል። ብሩክም በልጁ ስለማይደራደርና እንዲሁም የልጁ ሕክምና ማጠናቀቅ ስለሚፈልግ እሺ በማለት በመስማማት ይሄዳሉ። ከዛም በኋላ ማህሌት ግን ምንም ቢያደርጓት ምንም አንድም ቀን እንኳ ኸይርና ጥሩ ነገር ማሰብ አትችልም። ሁልጊዜም ሴራና እንዲሁም ተንኮል እንዲጠነሰሰኝ ትኖራለች። ከዛም በኋላ ከቤት እንድትመለስና አብሯቸው መኖር ከጀመረ በኋላ እንደምንም ይቅርታ ጠይቀዋትና ለምነዋት የሕክምና ወጪ እንዲወጣ ከፈለግሽና ምሳሌ እንድትታከም ቤትና መኪናውን ያሳገዝሽውን እባክሽን አንሽለት በማለት ይለምናታል። እሷም ከጀዋሌን ሰርቃችሁ ያጠፋችሁትን ፋይል በሙሉ አምስቸዋለሁ። ስለዚህ ከእንግዲህ በኋላ መክሰስም ሆነ መያዝም እችላለሁኝ። እናንተ የፈለጋችሁትን ነገር አድርጉ፣ እኔን ግን የምታስቆሙኝ ነገር አይደለም ብላ ለሞገስ ነገረችው። ሞገስም አታደርገውም ይህን ነገር እንዲያትበግሬ እንዴት መለስሽው ባላት እኔ ጠንካራ ነኝ፣ እኔ እኮ ኃይለኛ ነኝ ለማመን አትፈልግም የነበረው ከጀዋሌ ብቻ ባይሆን ቆጬ ነበር፣ ግን በሁሉም ፋይል ላይ ስለነበረ አገኘሁት። አሁን ላይ ግን በጀዋሌ አስገብቼዋለሁ በማለት ትነግረዋለች። ሞገስም ይሄ ነገር ቢያስደነግጠው እንኳ ከብሩክ ጋር ቁጭ ብሎ በመምከር ይህንን ፋይል ለማጥፋት ዳጣን ጋር ተመካክረን ጀዋሏን እንደምን አድርገን ሰርቀን ጀዋሉን ማበላሸት እንዲህም ተሆነ ውሃ መክተት፣ ከዛም በኋላ ጀዋሉ ከጠፋ ምንም አይነት document ልታመጣ አትችልም። ብታመጣም እሷ ነገር አይታመንም። በሰው ላይ አኑራው እንኳ ቢሆን የምታመጣበት ቅርብ አይሆንም። ስለዚህ ይህንን ነገር ዳጣንና ቅርባትና በስርዓት በስርዓት አናግረናት ካጠናቀልን ይለዋል። ብሩክም እሺ አዎ ዳጣ ጎበዝ ናት፣ በባለፈውም ያጠፋችልን እሷ ነበረች፣ አሁንም ታጥፋልን በማለት ይነግረዋል። ሞገስም ይህንን ነገር ከብሩክ ጋር ከተስማማ በኋላ ይሄድና ዳጣን ከሰለመውና ካነጋገራት በኋላ ዳጣ የነበረው ፋይል ተመልሷል። ስለዚህ አሁንም ዳግመኛ ያንን ፋይል ልታጠፊልን ትችያለሽ፣ ወይንም ስልኳን ሰጥቀሽ ወደኛ ብታመጩና ያለውን ፋይል ከማጥፋት በአንድ ፊት ጀዋሉን በሙሉ እናጥፋባት ይላታል። ዳጣም ምንም ብትሉኝ የዛው ጊዜ ነግሬያችሁ ነበር፣ ግን ማመን አልቻላችሁም። አሁንም ይችን ገንዘብ ያስፈልጋል፣ ሀብታም ስለሆንክ ትንሽ ጣል አድርግብኝና ከዚህ የሚያልፍ ነገር አንድም ነገር የለም ትለዋለች። ሞገስም ምንም ችግር የለ፣ አንቺ ብቻ አጠናቃይ ስራሽን ስሪ፣ እኔ የፈለግሽውን ነገር እሰጥሻለሁ፣ ተፈለግሽም ጀዋል እገዛልሻለሁ ብሏል ነበር። ሀዲያ አሁን ላይ ዳጣ ያንን ስልክ ከጀዋሏ ለማጥፋት አለመቻት ቢልም እንደምንም አድርጋ እናታላ ከማህሌት ከሰረቀኝ በኋላ ሀማም ገብታ ሽንት ቤት ገብታ የማህሌትን ጀዋል እያየች ነበር። የምታየውን ነገር ግን በፍጹም ልታምነውና ልታስበው የማይቻል ነገር ነበር። ማለት ብሩክ የዋህ ደግ ሰውና ጥሩ ቢሆን እንኳ በጀግንነቱ ግን ማንም እንደማይጠረጥረው ታውቃለች። ሞገስም ደግሞ የእሱ ጓደኛ እንደሆነ ነግሯታል። ስለዚህ ዳጣ ደግሞ ያየችው ላይ ጀዋሏ ላይ ያየችው ከብሩክ ሚስት ጋር እንዲሁም ፍቅረኛ ከሚላት ሞገስ ተብዬው ሲልከሰከስ የተነሳ ፎቶ ነበረ። ያንንም ፎቶ በማየት እንዴ ይሄ ምንድን ነው ጓደኛው ብሎኛል ነበር እንዴ በማለት በመገረምና እንዲሁም ደግሞ በጣም በመታዘብ ብዙውን ነገር ካየች በኋላ ሽንት ቤት ከቀጥታ ትመለሳለች። ማህሌትም ዳጣ ከሷ ጋር ስትሄደችበት ደቂቃ ጀምራ ጀዋሏን ዞር ብላ ብታየውም ልታገኘው አልቻለችም። ማበድና መስከር ጀመረች። ጀዋሌ የት ነው ማወሰደብኝ? አሁንም ሰረቀችኝ እንዴች ሌባ እያለ ብትፈራና ብትጠረጥር እንኳን ልታገኘው አልቻለችም። ከዛም በኋላ ቅድስትን መጠራትና ከቅድስት ላይ መጮህ ጀመረች። ቅድስትንም ጠራቻ። ቅድስት መጣይ ተጠየቀች። ጀዋሌ የት ነው ብትባልም ጀዋሏን ማግኘት አልቻለችም። ማለት ቅድስት ምንም የምታውቀውና የምታየው ነገር የለም። ስለዚህ አላየሁም አልሰማሁም አለቻት። አላየሁም አልሰማሁም ብትል እንኳን ማህሌት ግን የምታስጨንቀውና ሁልጊዜ የምታስፈራራው ማህሌትን ስል ቅድስትን ስለነበረ አሁንም እንደለመደችው ቅድስት ላይ መጮህ ነበር የጀመረችው። ቅድስትም አላየሁም አላየሁም ስትላት እስያችን ሌባ ጥሪያት የት ናት ብትላት እሷንም አላየኋት የት እንደነበረች እንጃ በማለት ትመልሳለች። ይህንንም ድምጥና ጫጫታ የሰማችው ከሽንት ቤት ስለነበረች ከዛ በራ ትወጣና ምንድን ነው ጠራችሁኝ እንዴ ምን ተፈጠረ በማለት ታናግራለች። ይህንንም ደግሞ አንቺ ጀዋሌን የታረግሽ አምጪ ጀዋሌን ብላ መጮህና እንዲሁም ማልቀስ ጀመረች። ብታለቃቅስም ዳጣ ግን የራሷን ስራ እየሰራች ስለነበር ለእሷ ለቅሶና ጩኸት ደንታ አልሰጣትም። ከፈለግሽ ከቤትሽ እወጣልሻለሁ፣ እኔ አንቺን ጀዋል ምን ያደርግልኛል? አልጫ መበርበርና መፈተሽ ትችያለሽ። እኔ ካንቺ ጋር አንድም አይነት ጓዝና ወይም ጀዋል ሰርቄ ትወጣ አላየሽም ያለው ከቤትሽ ነኝ። ስለዚህ አሁንም ላይ ፈትሽኝ፣ ከዛም በኋላ ከቤትሽ እወጣልሻለሁ፣ ያንቺን ጀዋል የት እንደሆነ አላየሁም በማለት በአራዳ አነጋገር ትነግራታለች። ከዛም በኋላ ዳጣ ክትፈተሽና ትወጣለች። ከወጣችን በኋላ ብሩክና ሞገስ ውጭ ላይ ስለነበሩ ስለዙ ስለ ሕክምና ትነግረዋለች። እየተነጋገሩ ነበር። ዳጣም ደውላ ጀዋሉን ሀማም ሽንት ቤት እንዲያስገባቸውና እንዲሁም ሁሉም ነገር እንድትዘበ ትነግረዋለች። ሞገስም ለብሩክ ያንን document እኮ ያለውን መረጃ በሙሉ ዳጣ ጠፋችልን፣ አሁን ላይ ምንም አይነት የለም፣ ጀዋሉ ተበላሸ ይለዋል። እንዴ የት አደረገችው ነው ሽንት ቤት አስገብተዋለች። እንዴ የሽንት ቤት ቱቦ እኮ ይዘጋል፣ ለምን ሽንት ቤት ብሎ ብሩክን ቢናገር እንኳ አይ ተረጋጋ፣ አይዘጋውም፣ ከዘጋውም ደግሞ እናወጣዋለን። ብናወጣውና ስልኩ እንኳ ቢገኝ ያንን document ማውጣት አይቻልም ማለት ስልኩ ስለማይሰራ ይለዋል። እሺ እንደዛም ካልክ ችግር የለውም ያም ሆነ ይህም መጥፋቱ ነው በማለት ይመልስለታል። ከዛም በኋላ የፈለገችውና የተባባሉበትን ገንዘብ ለመስጠት ብሩክ ደህና ሁን በማለት ወደ ዳጣ ይሄዳል። ዳጣ ጋር ከተገናኙ በኋላ ዳጣ ግን ባየችው የፎቶና እንዲሁም የብሩክ ሚስት ጋር አብሮ የተቀረጸውን ነገር ስላየች በጣም ተበሳጭታ ተናዳ ስለነበር ልትናገረውና መልስ ልመልስለት አልፈለገችም። ከዛ ዳጣ ብሎ ቢያናግራት እንኳ ጸጥ አለችበት። ምን ነው ምን ነካሽ? ምን ደበረሽ? በማለት ሞባይልና መጠየቅ ጀመረ። ቢጠይቃትም ግን ይህንን ነገር በምንም ተአምር ልነግረው አልቻለችም። ማለት አንተ ደፋሪ ሰው ነህ፣ ምን አይነት ክፉ ሰው ብትሆን ነው የጓደኛህ ሚስት እንደዚህ ልታደርግ የቻልከው? እኔ ጓደኛው ነኝ ስትለኝ አምኜህ ነበር፣ ግን አንተ አይደለህም ትለዋለች። በጣም ይቅርታ ካላት በኋላና እንዲሁም ደግሞ የተፈጠረው ነገር ፊት ስለነበረ በፊቱና ያለፈ ታሪክ የማይፈጠር ነገር የለም። ስለዚህ አሁን ግን ጓደኛው ተቀይሬያለሁ፣ ብዙ ጥፋት አለብኝ ያልኩሽ ለዛ ነበረ ድሮም፣ አሁን ላይ ግን ያ ሰው አይደለሁም በማለት ሞገስም ያረጋጋታል። ከዚህም በኋላ ምንም ነገር አላደርግም፣ በጓደኞቼ ላይም ሆነ በሌላም ሰው ላይ ምንም አይነት ነገር ለማድረግ አልሞክርም። ስለዚህ በዛ ባለፈ ነገር አትጥይኝ ይላታል። እሺ ከተባባሉምና ትንሽ ታወሩ በኋላ የሆነ text ስልኩ ይገባል። Text ያደረገችውም ደግሞ ሉላ ባለፈው ተገናኝተው እንግዲህ እንዳትጠጊኝ አንቺ ተኔ ህይወት ውጪ ብሎ ባባረራትና አላስቀርባ ባለ ጊዜ አልቅሳና ተናዳ ከቤት ሂዳ ነበር። ከዛም በኋላ በስልኩ እሷ ነበር text ያደረገችው። እኔ ብዙ ስቃይ አሳልፌያለሁ፣ ከአንተ ጋር ግን መኖር እፈልግ ነበር አልሆነም። ይህም ደግሞ ብታገኘኝ እንኳ ደስተኛ ልኮን አልቻልክም። ለምንድን ነው ከእንግዲህን እኔ እናንተ ካልተገናኘን። ሞገስም ይህን አይነት text ሳይ በጣም ደነገጠ። ስልኩን ማየትና እንዲሁም text ኡን ማንበብ ተጀመረ። ሲያነበውም ያ text የሚያስፈራራና የሚያስጨንቅ የሚያስደነብር ስለነበረ ደነገጠ። ዳጣም ከጎኑ ቁጭ ብላ ስለነበረ ምን አግኝቶ ነው በማለት ትታዘበው ነበር። ያየውምና እንዲሁም እሱ text ያየውን አይቶ መመለስ ጀመረ። ሞገስም ምን ተፈጠረ? ምን ሆነች? እንዲህ በማለት መተባተብና ማደናገጥ መንቀጥቀጥ ጀመረ። ከዛም በኋላ ዳጣ ምን ሆነህ ነው? ምን ተፈጠረ? ምን አየው? በማለት በጥያቄ ታናዝዘው ጀመር። ሞገስም የሚለው ግራ ገባው። ለዳጣ የሚመልሰው መልስ እንኳ ጠፋበት። ምን ይበላት? ፍቅረኛ ይላት ጓደኛ ይላት ያየውን text ስላስደነገጠው መመለስ አልፈለገም። ዳጣም አንተ ምንድን ነው ምን ያርበተብታል? ወንድ ልጅ አይደለ እንዴ? ኮፍተር በል ምን ደርሶ ነው? በማለት በጥያቄ ገገታዎች እኔ የድሮ ፍቅረኛዬ የምወዳት ልጅ ነበረች። አሁን ታዲያ ዛሬ በዚህ በሳምንት አጠገቢ ካልደረስክ ራሴን አጠፋለሁ እያለች እያስጨነቀች ነው። ለዛ ነው ዳጣ ይቅርታ ይላታል። እና ታዲያ ልጅቱን ትወዳታለህ ትለዋለች። አዎ እወዳታለሁ። ሀና ከወደድካትማ እንሂዳ ታምራለች በማለት ጠይቀዋለች። ብትጠይቀውም እሱ አሁን ይህን ይጠይቃል። ምን ትያለሽ? እንሂድ ትያለሽ ሲላት፣ አዎ እንሂድና እንያት አንተ ማግኛት ለምን ትሞታለህ? በማለት ተነስተው ወደ ሉላ ጋር መጓዝ ይጀምራሉ። አካባቢውንም ቢያውቁትም ግን የተወሰነ በድሮ ቦታዋ ስለነበር ቤቱ እንኳ ባይታወቅ አካባቢውን ግን ሞገስ ያውቀው ስለነበረ ሄዱ። በመንገድ ላይ ግን ሞገስ አንድ ወደ ኋላ አንድ ወደፊት እየተገላመጠ እያየ ነበር የሚሄደው። ይህንንም ስለሚፈራና ስለሚጨነቅ በባለፈው ብሩክ ጋር ተገናኝተው ከድሮ ፍቅረኛዋ ጋር ላስታርቅሽ በሚልባት ጊዜ አሁን ደግሞ የሚያስተዳድራትና ያገባት ባሏ በጣም ክፉ አረመኔ ስለነበር ማንም ሰው ጋር እንድትገናኝና እንዲሁም ደግሞ ክፉና ወይም ደግሞ ጀግና እንደነበረ ስለሚያውቅ ሞገስ ወደ ኋላ እያየ ወደፊት እያየ የሚሄደው እሱ ቢመጣብኝ እንኳ በማለትና በመፍራት በመጠርጠር ነበረ። ከዚያም በኋላ ይህን ነገር እንዴት ማድረግ አለብኝ እያለ እየተገላመጠ እንደምንም አካባቢውን ይመጣል። አካባቢ ከደረሰም በኋላ የትኛው ፎቅ ላይ ናት፣ የት ናት እያለች በመመልከትና እንዲሁም እሷ ደግሞ በመጣፍ ነበረ። ሉላም ይህን ነገር ታደርገዋለች አታደርገው የሚለው እኔ እንጃ ላውቅ አልችልም። ማለት ፍቅረኛዋ ብትወደውና ወይም እሱ ቢወዳት ሌላ ጋር ልከድ አይችልም። በምንም ተአምር ከማልወደው ሰው ጋር ከመሆን ከምወደው ሰው ጋር ሆኜ አንድ ቀንም ቢሆን ወይም ባልሆንም ራሱ ሞቴን እመርጣለሁ። ከማልፈልገው ሰው ጋር አይደለም 10 አመት 10 ቀንም 10 ሰዓትም አልቀመጥም። ከምወደው ሰው ጋር ግን ምንም አይነት ቢሆን እቀመጣለሁ። ስለዚህ ሉላ ደግሞ የሚያስገርመው ነገር 10 አመት ከተቀመጠ በኋላ እንደገና ተመልሳ የድሮ ፍቅረኛዋን አስታውሳ እንዲመልሳት ማድረግ ምንድን ነው ነገሩ? አልገባኝም። ማለት እንዴት ሊሆን ቻለ? ከሆነም እውነተኛ ፍቅር ከሆነ ጥሩ ነው። ግን ማንኛውም ሰው እውነተኛ ፍቅር ቢይዘው እንኳ እውነተኛ ፍቅር ቢኖረውም ከሌላ ሰው ጋር ከሆነና በዛ በሰው ላይ ሌላ ሰው ከደረበ ምንም አይነት ፍቅር አይኖርም። አጠገቤ ካለው ጠልቼ ወድጄ ወይም ደግሞ ጠልቼ ሌላ ሰው ልቀርብና ልጠላ አልችልም። ስለዚህ ሉላ ደግሞ ያደረገችው ነገር ትክክል አይመስለኝም። ይህ በራሴ አስተሳሰብ ነው። ላይ ታዲያ ከዛው ካገባችበትና አሁን ከሚያስተዳድራት ልጅ ቤት ቁጭ ብላ ሞገስ እንዲውላ እዛ ቤት ማንጣት ምን ይሉታል? ክፉ እንደሆነ እንዲሁም ደግሞ ያገኘውን ሰው እንደማይለቅ ታውቃለች። አሁን ላይ ታዲያ በምን ተዳፍረው ነው እሱን ካልናቁ አጥሩን አይነቀንቁ እንደሚባለው አባባል ቢጤ እሱን ከፈራችውና እንዲሁም የሚያስጨንቀው አይነት ቢሆን እንዴት ሞገስን ከዛ ቤት ልጠራው ቻለች? ማንም ሰው የማይፈልገው ሰው ቤት ሲሄድ እንደሚገል ወይም ደግሞ እንደሚገደል እንደሚመታም ሆነ እንደሚመታ ቁርጡን አውቆ ነው የሚሄደው። እሷም ታዲያ እየፈራችው እየተጨነቀችው እንዲያለ ሆኖ ይህንን ሞገስን ወስዶ ከዛንኛው ሰውዬ ቤት ማስገባት ምን ይሉታል? እሷ ከፈለገችው ወደ ውጭ ሄድ ብላ እንዲሁም አስፈላጊ የምትላቸው ቦታዎች ላይ ተቀምጣ ሞገስን ማምጣትና የፈለገችውን ነገር ማናገርም ሆነ መጫወትም ትደርስ ነበር። ግን ይህን ነገር እንዴት እንዲያየችው ባላውቅም ሞገስን ከቤት ጠርተዋለች። ሞገስም እሺ በማለት መንደሩና አካባቢውን በመጠየቅ እዛም ከደረሰ በኋላ የትኛው ቁጥር ላይ እንደነበረች ጠይቃታል። እሷም የነበረችበትን ቦታና እንዲሁም ደግሞ የቤቱን ቁጥር ተናግራለች። ያንን ይዞ በፍጥነት በሩጫ ከዳጣ ጋር እየሮጠ መጥቶ እዛ ፎቅ ላይ ይሰቀላሉ። ሲገባ ያየውን ግን ማመን አልቻለም። ልክ በ record ና በስልኩ እንደጻፈች text እንዲያደረገችለት አይነት የምትውጠውን ከኒና በእጇ አፍና ዳርጋ ይዛ ለመዋጥ ስትሞክር ነበር የደረሰው። ሞገስም በድንጋጤ ሮጦ እጇን ይዞ ምን ልታደርጊ ነው? ይህ ነገር እንዲያታስቢ ማለት በመቆጣትና በማስፈራራት እቅፍ አድርጎ ያባብላታል። ከዛም በኋላ ካባበላትና እንዲሁም ከተነጋገሩ በኋላ ይህን ያህል ካያችሁኝ ከቤት ውጣ፣ ያ አረመኔ የሆነው ባሌ ከመጣ ይገላችኋል ይለዋል። ዳጣንም ዳጣ እዚህ ቤት ችግር እንኳ ቢፈጠር ራስሽን ጠብቂ፣ ስለዚህ እኔም ራሴን እጠብቃለሁ በማለት ሉላንም እንደነገረችው ዳጣን ይነግራታል። ዳጣም እሺ ችግር የለም በማለት ወደ ሌላ class እንዲገቡ አለዛም ቤቱን ለቀው እንዲወጡ ትነግራቸዋለች። ዳጣም እንዴ ይህ ነገር ምንድን ነው በማለት እንዱ እንደቆሙ በር ይቆረቆራል። የተቆረቆረውን በር ይኸው ባልተብዬው ነበርና እንደሚሄዱት ወይም እንደሚመለሱት ግራ ተጋቡ። ከዛም በኋላ ወደ ጓዳ ገብተው እሱን እንቅልፍም ሲተኛ ሆነ ሻወርም ሲወስድ ለመውጣት ነበር። የኛው ግን በጣም ስለጠረጠረና ስለሸከከ በፍጹም ወዲና ወዲህ ሊንቀሳቀስ አልቻለም። ውድ ቤተሰቦቼ አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ። መልሰን እስከምንገናኝ ባላችሁበት ፈጣሪ ይጠብቀን ይጠብቀሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።